ኢትዮጵያ ዶናልድ ትራምፕን ለመክሰስ ያልታሰበ ዓለም አቀፍ ሥራ ጀመረች። የታላቁ ህዳሴ ግድብ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት ትራምፕ ከነእብሪቱ ግብረ አበሮቹም ከነሽርገዳቸው ተጋልጠው በዓለም ፊት እንዲቀርቡ አዲስ ዘመቻ ጀምሯል። ፍራንካ ስለነፈግናቸው ጭራ ይቆላሉ የሚል እብሪት ልቡን የሸፈነው ትራምፕ አለልክ የተወጠረ ደረቱ በዚህ ዘመቻ እንደሚተነፍስ ይጠበቃል። ከራቱ ኩራቱ የሚበልጥበት ማህበረሰብ ለእርሱ የዳረጎት ቋጠሮ ሲል ማንነቱን እንደማይሸጥ በውል የሚያይበት አጋጣሚም ይሆናል። ኢትዮጵያ ትራምፕን ለመክሰስ ወደ ጀመረችው መረጃ ከመሻገራችን በፊት ከካይሮ እስከ ዋሽንግተን ስለዘለቀው ዛቻ አያሌው አስረስ በአዲስ አድማስ ላይ ካሰፈረው ጽሑፍ ይሄንን በላችሁ። ግብጾች አባይ የነሱ ሕይወት ነውና ከስሩ ከምንጩ ጀምሮ ጥበቃው በረቀቀ ዘዴ ይደረግለት ጀመር። የግብጽ ጳጳስ አባይ ቅዱስ ውሃ ነው፣ ፈዋሽ ነው፣ ስለሆነም ጸበል ነው፣ ከመጠመቅና እህል ሳይበሉ ከመጠጣት በስተቀር ጠላ አይጠመቅበትም፣ ጋና አይታጠብበትም ብለው አስከለከሉ፣ ገዘቱ። ግብጽ ሲደርስ ግን ሴቶች ግብር ውሃ ይወጡበታል፣ መንገድ ይታጠብበታል፣ አሸዋ ይቦካበታል፣ ልብስ ይታጠብበታል። የማያደርጉት ነገር የለም። በግብጽ ሰማዩ ተለጉሟል። ነገር ግን አባይ የኢትዮጵያው ቅዱስ በግብጽ ሁለገብ መለቃለቂያ ሆነ። የአካባቢው ሰው ነገሩ እየገረመው እህል በልቶ የማይጠጡት ውሃ ካጠገቡ ተቀምጦ ለምላሱ ማራሻ ቢያጣ የአባይን ልጅ ውሃ ጠማው አለ። አባይ እንዳይባክንባቸው ልብሱን እንዳያጥብበት ከመንፈሳዊ ሕይወቱ ከእምነቱ ጋር አያያዙበት። ምንኛ የከፋ ተንኮል ነው! ጸጸት በዶክተር ለይኩን ብርሃኑ። እኔም የዚሁ ተጋሪ ነኝ። አባይን በዋናተኛ ለመጀመሪያ ጊዜ የተሻገርኩት የ14 ዓመት ልጅ እያለሁ ነው። ጥር 1953 ዓ.ም ነበር። ከጎጃም ወደ ወሎ ቦረና የተሻገርነው በአባራ መልካ ነው። አባራ መልካ ከቢቸና የድሆ አልፎ በረሃ ውስጥ የሚገኝ መንደር ነው። የአባይን ውሃ ጠበሉን ለመጠጣት በማለት ካደርንበት ተነስተን ጉዞ የጀመርነው እህል ሳንቀምስ ነበር። የአባይን ውሃ ጠጥተንና በአባይ ውሃ ገላችንን ታጥበን እህል የቀመስነው እንዳይረክስ ወንዙን ከተሻገርን በኋላ እንደነበር አስታውሳለሁ። ይህ እምነት ስላለም ነው የደጀን መሻገሪያ አባይ ድልድይ ሰዎች መኪናቸውን እያቆሙ ወደ ወንዙ በመውረድ ውሃ እየቀዱ የሚመለሱት። ኢትዮጵያ ከግብፁ ብዙ እጥፍ የሚበዛ የክርስትና እምነት ተከታይ ሕዝብም አላት። እንደ ታለፈ ሐሳብ ተቆጥሮ ፍትሐ ነገሥቱ ውስጥ በጭረት በገባ ኢትዮጵያውያን ከምሁራኖቻቸው የሃይማኖት አባት ጳጳሳት አይሹሙ በሚል የሐሰት ድንጋጌ የቤተ ክርስቲያንን መሪነት ጠፍሮ በመያዝ ለ1600 ዓመታት ገዝተዋል። የቀዳማዊ ኃይለ ሥላሴን ነፍስ ይማር፣ ከባርነቱ ተገላግለናል። ተክለውት በሄዱት ባህል ላይ ግን የነቃበት ሰው አለ ወይ? እጠይቃለሁ። ኤርትራን ከእንግሊዝ የሞግዚት አስተዳደር ለማላቀቅ የዲፕሎማሲ ትግል በተጀመረበት ጊዜ ግብጽ ወደ ኋላ ብትተውም በኤርትራ ላይ የይገባኛል ጥያቄ አንስታ ነበር። በኤርትራ ከኢትዮጵያ ጋር መዋሃድ የፌዴሬሽን ግንኙነት ሲፈርስ እነ ኡስማን ሳልህ ሳቤ የመሳሪያ ትግል ሲጀምሩ የፖለቲካ ድጋፍ በመስጠት አልጄሪያ ገብተው ወታደራዊ ስልጠና እንዲያገኙ የረዳቻቸው ግብጽ መሆኗን ብዙዎች ጽፈዋል። ጦርነቱ ከተጠናቀቀበትና ኤርትራ ነፃ አገር እስከሆነችበት ጊዜ ድረስም ከጎኗ እንደነበሩ ይታወቃል። ህወሓት በበላይነት የሚመራው የኢህአዴግ መንግስት እየተዳከመ በሄደ ጊዜ ህወሓት የህዝብ መሰረቱ አነስተኛ ነው፣ ሰፊ ህዝብ ያላቸውን ጸረ ሚኒሊክ የሆኑትን ኦሮሞ ተቃዋሚዎች ማገዝ አለብን ብለው እንደተነሱ በዚሁ ጋዜጣ ከወራት በፊት ጽፌ ነበር። ድምፃዊ ሃጫሉ ሁንዴሳ በተገደለ ጊዜ የግብጽ መገናኛ ብዙሃን ጉዳዩን ያስተናገዱበት መንገድ ምን ተገኘ የሚያሰኝ እንደነበርም ብዙዎች የታዘቡት ጉዳይ ነው። ግብጽና ኢትዮጵያ የጋራ ድንበር ስለሌላቸው በእግረኛ ጦር ይወሩናል ተብሎ አይጠበቅም። ይሁን እንጂ ከላይ በጠቀስኳቸው መንገዶች እየመጡ ተሸናፊ አድርገውናል። ይህ በር እንዴት ነው የሚዘጋው? መንግስት መላ ሊፈልግለት ይገባል። የግብፁ ፕሬዝዳንት አልሲሲ የአሜሪካውን ፕሬዝዳንት የሚገልጧቸው የሚመቸኝ አምባገነን my favorite dictator በማለት ነው። ሶስቱ ሀገሮች በህዳሴ ግድብ ላይ በሚያደርጉት ድርድር ግብፅ አሜሪካን በታዛቢነት እንድትገባ ያደረገችው ይህ ከውስጥ የመነጨ ፍቅር በመኖሩ ነው። የትራምፕ መንግስት ከታዛቢነት ዘሎ ወደ ውል አርቃቂነት የተሸጋገረውም የግብፅን ፍቃድ ለመፈጸም ነው። በዚህ አይቆምም። አሜሪካ የመካከለኛውን ምስራቅ ፖለቲካ ሙቀቱንም ቅዝቃዜውንም የምትለካው በግብፅ ክንድ በመሆኑ ይህን መሳሪያነት መጠበቅ የሚቻለው እንዲህ ያለውን አጋጣሚ በመሞረጃነት ለመጠቀም አገልግሎቱን በማቅረብ መሆኑን የአሜሪካ ፕሬዝዳንት ዶናልድ ትራምፕ ይረዳሉ። ሌላ አማራጭ የላትም። ግብፅ የህዳሴውን ግድብ ልታፈነዳው ትችላለች ሲሉ የተናገሩት ለግብፅ ያላቸውን ታማኝነት ለማረጋገጥ ነው። የአባይ ውሃ ከተነካ በኢትዮጵያ ላይ እሳት እናዘንባለን የሚለው ዛቻ ከግብፁ ፕሬዝዳንት ሳዳት ጀምሮ ያለማቋረጥ ሲሰማ የዘለቀ ነው። አዲሱ ነገር ዛቻው ከካይሮ ተነስቶ ዋሽንግተን መግባቱና በአሜሪካው ፕሬዝዳንት ዶናልድ ትራምፕ አንደበት መነገሩ ነው። የኬንያው ኬንያ ስታር የተሰኘ ጋዜጣ ኢትዮጵያ በአሜሪካ ተከዳች ሲል ነው ስለ ሁኔታ የዘገበው። ከ2 ወር በፊት ድርድሩን ጥላ የወጣችው ግብፅ መሆኗ እየታወቀ ኢትዮጵያ በአደናቃፊነት መከሰሷ ቀድሞ መግለጫ ካለመስጠት የተፈጠረ ችግር ነው ብዬ አምናለሁ። ጉዳዩ የሚመለከተው ክፍል አጥብቆ ሊያስብበት የሚገባ ጉዳይ ነው። አሜሪካ ያሰናዳችውን ውል የፈረመችው ግብፅ ብቻ ናት። ሱዳን ውሉን እንዳልፈረመች ቢታወቅም በትራምፕ የተከሰሰችው ኢትዮጵያ ብቻ ናት። በሦስቱ አገሮች መካከል መተማመን ለመፍጠር ስትል የህዳሴ ግድብ ሥራ እንደተጀመረ ኢትዮጵያ የግድቡን ዲዛይን ጨምሮ ስለ ታላቁ የኢትዮጵያ ህዳሴ ግድብ የሚያስረዱ 150 ልዩ ልዩ ሰነዶች ለግብፅ፣ ለሱዳንና ለዓለም አቀፍ ኤክስፐርቶች IPOE አድርሳለች። የኤክስፐርቶች ቡድን የቀረቡለትን ሰነዶች መርምሮ የደረሰበትን መደምደሚያ ሐሳብ ኢትዮጵያ ተቀብላ እየሰራችበት መሆኑም ይታወቃል። በዓለም አቀፍ ኤክስፐርቶች ቡድን ውሳኔ አባልነታቸው ከግብፅ ዶክተር ሸሪፍ መሐመዲን አልሰይድ፣ ከሱዳን ዶክተር አህመድ አቲያ አህመድ በፊርማቸው ያጸደቁት ቢሆንም ሱዳንና ግብፅ በየጊዜው ወቀሳ የሚደረድሩት ምንም እንደማያውቅ ሆነው ነው። ስለዚህም ኢትዮጵያ የማባበል ዘመን አብቅቷል ልትላቸው ይገባል። በእኔ እምነት ከካይሮ ዋሽንግተን የገባው ዛቻ መልስ ሊሆን ይገባል። በፈለክበት መንገድና እኛም እንጠብቃሃለን ነው ያሉት እቴጌ ጣይቱ ብጡል። ወደ ኋላ መመለስ የለም። ይሄ የአያሌው አስረስ ምክር የእኛዎቹም ሰዎች ዘልቆ የገባቸው ይመስላል። አንዳች ዱብዳ ይፈንዳበትና ግብፅ ግድቡን ልታፈነዳው ትችላለች ማለቱን ተከትሎ ኢትዮጵያ በዚህ ሰው ላይ ዓለም አቀፍ ዘመቻ በግልጽ አስጀምራለች። የዘመቻው ስነ ስርዓት ወርሃ ጥቅምት በገባ 21ኛው ቀን 2013 ዓ.ም በጊዮን ሆቴል 10 ሰዓት ላይ ተጀምሯል። ይህን ፊርማ የማሰባሰብ ስራ የሚመራ የታላቁ ህዳሴ ግድብ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽህፈት ቤት ነው። የጽህፈት ቤቱ የህዝብ ግንኙነት የሚዲያ ኮሚኒኬሽን ዳይሬክቶሬት ዳይሬክተር ኃይሉ አብርሃም ፊርማው በበይነመረብ ወይም ኦንላይን የሚካሄድ ሲሆን ለአሜሪካው ፕሬዝዳንት ዶናልድ ትራምፕ ግብፅ የህዳሴ ግድብን ታፈነደዋለች ለሚለው አጸፋዊ የተቃውሞ ምላሽ መሆኑንም ለቢቢሲ ገልጸዋል። ከጥቅምት 21 2013 ዓ.ም ጀምሮ በተከታታይ ባሉትም 4 ቀናት ኢትዮጵያውያን የፕሬዝዳንቱን ንግግር ፊርማቸውን በማኖር እንዲቃወሙ ጥሪ የቀረበላቸው ሲሆን ከዚህም በተጨማሪ ለሚመለከታቸው ሀገራት ደግሞ ትኩረት እንዲሰጡም ያለመ መሆኑንም አቶ ኃይሉ ያስረዳሉ። በእነዚህ 4 ቀናትም ውስጥ እስከ 150 ሺህ ፊርማ የማሰባሰብ እቅድም ተይዟል። በተለያዩ ሀገራትም በርካታ ሰዎች በቡድንም ሆነ በተናጠል የተቃውሞ ፊርማዎችን ማሰባሰብ መጀመሩን የሚናገሩት ዳይሬክተሩ የህዝብ ጥያቄ አይሎ በመምጣቱና ጽሕፈት ቤቱም ህዝባዊ ተሳትፎ በቀጥታ የሚመለከተው በመሆኑ አንድ ወጥ በሆነና በተጠናከረ መልኩም ለማገዝ እንዳለመ ይናገራሉ። የዶናልድ ትራምፕ ንግግር ጸብ የሚጭር ነው ያሉት አቶ ኃይሉ ኢትዮጵያውያን ብቻ ሳይሆኑ የዓለም ሰላም ወዳድ ህዝቦችም በዚህ ሊሳተፉ እንደሚችሉም ጠቆም አድርገዋል። ኃላፊነት የጎደለውና ግልጽ የሆነ ለአንድ ወገን ያዘነበለና የኢትዮጵያን ሉዓላዊነት የሚነካና የሚሸረሽር እንደሆነ ተናግረዋል። ይህም ንግግር በሀገር ውስጥም ሆነ በተለያዩ ሀገራት የሚኖሩ ኢትዮጵያውያንን ዳር እስከ ዳር አስቆጥቷል ብለዋል። ንግግራቸው በአፍሪካም ሆነ በቀጠና ያለውን ሰላም የሚያናጋ ነው በማለትም አክለዋል። ግብጽ በጎርጎሮሳውያኑ 1959 የተፈረመውና የአብዛኛውን የውሃ ድርሻ የሚሰጣትን የቅኝ ግዛት ስምምነት አጥብቃ በመያዝ ታሪካዊ ተጠቃሚነት በሚል መርህ የወንዙን ውሃ ሙሉ በሙሉ በበላይነት ለብቻዋ የመጠቀም ፍላጎት አላት የምትለው ኢትዮጵያ ግድቡን የምትገነባውም ለፍትሐዊ የጋራ ተጠቃሚነት መሆኑንም ትናገራለች። ባልነበረችበት የተፈረመ ስምምነት ለናይል ወንዝ 77 ቢሊዮን ሜትር ኪዩብ ውሃ ለምታመነጨው ኢትዮጵያ ምንም ድርሻ የማይሰጥና ተፈጥሯዊም ሆነ ሕጋዊ መብቴን የሚነጥቅ ነው በማለትም ኢትዮጵያ ትከራከራለች። አቶ ኃይሉ እንደሚሉት የግድቡ ግንባታ ከዚያ ባለፈ የቀጠናው የሰላም ምንጭ ነው ይላሉ። ለዚህም እንደ አባሪነት የሚያነሱት ከአፍሪካ ሕብረትም ርቃ የነበረችው ግብጽ በህብረቱ አደራዳሪነት የሶስትዮሽ ድርድር እያካሄደች መገኘቷን በመጥቀስ ነው። በብዙ ነጥቡም የሶስትዮሽ ድርድሩ ላይ መግባባት ላይ መደረሱንም አክለው ይገልጻሉ። በዋናነት ይህን ፊርማ በማሰባሰብ ከሚያስተባብረው ጽሕፈት ቤት በተጨማሪ ሊፍት ኢትዮጵያ፣ Justice for Humanity የሚባሉ ድርጅቶችም ፊርማውን በማሰባሰብ አብረው ይሰራሉ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ጥቅምት 13 2013 ዓ.ም ሱዳንና እስራኤል ግንኙነታቸውን ለማደስ የደረሱበትን ስምምነት አስመልክቶ ከሱዳን ጠቅላይ ሚኒስትር አብደላ ሐምዶክና ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በስልክ በተነጋገሩበት ወቅት ነው የህዳሴ ግድብን ጉዳይ ያነሱት። ግብጽ በዚህ መንገድ መቀጠል ስለማትችል ሁኔታው አደገኛ ነው። ግብጽ የህዳሴ ግድቡን ታፈነዳለች። አሁንም በግልጽ እናገረዋለሁ፣ ግብጽ በድጋሚ ታፈነዳዋለች በማለት በተደጋጋሚ የተናገሩት ትራምፕ ስምምነት ለሀገራቱ ባቀርብም ኢትዮጵያ ስምምነቱን ሳትቀበል ቀርታለች። እንደዚያ ማድረግ አልነበረባቸውም። ይህ ትልቅ ስህተት ነው። በዚህም ምክንያት የምንሰጣቸውን ብድር አቁመናል። ስምምነቱን ካልተቀበለች በስተቀር ኢትዮጵያ ያንን ገንዘብ አታየውም ማለታቸው የሚታወስ ነው። የኢትዮጵያ፣ ግብጽና ሱዳን የውጭ ጉዳይና የውሃ ሚኒስትሮች እንዲሁም የህግና የውሃ ጉዳይ ቴክኒክ ባለሙያዎች በዋሽንግተን ዲሲ ሲደራደሩ በነበረበት ወቅት በዓመታት የተራዘመ ድርቅ እንዲሁም በተራዘመ ዓመታት አነስተኛ የውሃ ፍሰት ላይም መሰረታዊ መግባባት ተደርሷል ተብሎ የነበረ ቢሆንም ያለምንም ውጤት መቋረጡ ይታወሳል። በወቅቱም ግብጽ የመጠጥ ውሃ አቅርቦቴን ይቀንሰዋል፣ እንዲሁም ለእርሻ የሚያስፈልገኝ 40 ቢሊዮን ኪዩቢክ ሜትር ውሃ በየዓመቱ ይገባኛል ስትል የቆየች ሲሆን ኢትዮጵያ በበኩሏ 31 ቢሊዮን ኪዩቢክ ሜትር ውሃ በዓመት ለመልቀቅ ሀሳብ አቅርባ ነበር። ነገር ግን አሜሪካ በበኩሏ 37 ቢሊዮን ኪዩቢክ ሜትር እንዲለቀቅ መጠየቋ ተነግሮ ነበር። ኢትዮጵያ ወንዙ በግድቡ ስፍራ እንደሚኖረው ዓመታዊ ፍሰት መጠን ከ4 እስከ 7 ዓመታትን በሚወስድ የሙሌት ደረጃ ግድቡን የመሙላት እቅድን ብታቀርብም ግብጽ በበኩሏ ጥቅሜን የሚጋፋ ነው በማለት ከ12 እስከ 21 ዓመታት መውሰድ አለበት ትላለች። ኢትዮጵያ ዋሽንግተን ሲካሄድ የነበረውንም ድርድር ያቋረጠችበት ምክንያት በግብጽ ፍላጎት ታዛቢ እንዲሆኑ የገቡት አሜሪካና የዓለም ባንክ ለግብጽ ከመወገን አልፈው የኢትዮጵያ ተደራዳሪ ቡድን ላይ ጫና ለማሳደር ሞክረዋል በማለት ኢትዮጵያ መውቀሷ የሚታወስ ነው። አሜሪካ፣ የዓለም ባንክ ከግብጽ ጎን ቆመው ነበር በተባለው በዚህ ድርድር ላይ ከመጀመሪያው ሙሌት በኋላ ኢትዮጵያ ለምትጠቀመው ውሃ ለግብጽ የተጠራቀመ የውሃ ጉድለት ማካካሻ እንድትሰጥ የሚያስገድድ እንደሆነም ተገልጾ ነበር። ይህንንም ተከትሎ ኢትዮጵያ የግብጽ ሐሳብ በአባይ ወንዝ ላይ ተፈጥሯዊ መብት እንዳይኖራት ወይም ምንም አይነት የውሃ ልማት ያልተገነባበት ፍሰት እንዲኖር የሚጠብቅ ነው በማለትም ትተቻለች። የአሜሪካው ፕሬዝዳንት ይህንን ማለታቸውን ተከትሎም በግብጽ ዙሪያ የሚሰጡ ማስፈራሪያዎች ከመረጃ ክፍተት የሚነሱ፣ ውጤታማ ያልሆኑና የዓለም አቀፍ ሕግን የጣሱ እንደሆኑም የኢትዮጵያ መንግስት ምላሽ ሰጥቷል። ከዚህም በተጨማሪ የውጭ ጉዳይ ሚኒስትር ገዱ አንዳርጋቸው በኢትዮጵያ ተቀማጭ የሆኑትን የአሜሪካ አምባሳደር ማይክ ሬነርን ጠርተው ማብራሪያ እንዲሰጡ ጠይቀዋቸዋል። በርካቶችም ቁጣቸውን በተለያዩ ማህበራዊ ሚዲያዎች በመግለጽ ላይ ሲሆኑ የተቃውሞ ሰልፎችም ተካሂደዋል። በዩናይትድ ኪንግደም የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የትራምፕን አስተያየት በመቃወም ለንደን በሚገኘው የአሜሪካ ኤምባሲ ፊት ለፊት ነው ሰልፍ ከትናንት በስቲያ ያካሄዱት። በተለያዩ አገራትም የሚኖሩ ኢትዮጵያውያን ዲፕሎማሲያዊ ጫና ለማምጣት እየሰሩ መሆናቸውንም አቶ ኃይሉ ይናገራሉ። ውድ ኢትዮጵያውያን የቻናላችን ቤተሰቦች፣ ይህን ዘመቻ ተቀላቅላችሁ እብሪት ቁርሱ ትቢት ምሳው የሆነውን ትራምፕ ትቃወሙ ዘንድ እንጠይቃለን። ዘላለማዊ ድል ለኢትዮጵያ ይሁን፣ ክብር ለሕዝቦቿ፣ ሰላም በምድሯ ይሁን።